ለእሙ ወታለሙ። እንግዲህ እመቤታችን ድንግል ማርያም በዮሐንስ ወንጌል በምዕራፍ 19 ከቁጥር 25 ጀምረን እንደምንመለከተው ሁሉ በጌታችን በመድኃኒታችን በመድኃኒታችን በኢየሱስ ክርስቶስ በዕለተ ዓርብ በመስቀሉ ፊት ለፊት ቆማ በምታነባበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ለእናታችን ለድንግል ማርያም በዮሐንስ አማካኝነት እነሆ ልጅሽ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ዮሐንስን እናቱ አድርጎ በዮሐንስ አማካኝነት ደግሞ እናታችን ድንግል ማርያምን ለእኛ እናት አድርጎ ሰጥቶናል። ከምድር በላይ ከሰማይ በታች እመቤታችን ድንግል ማርያም በፍጥረት አንደበት የምትመሰገነች፣ ከፍጥረት ሁሉ በላይ ከፍ ከፍ ያለች፣ እግዚአብሔር አምላካችን ማኅፀኗን ዙፋን አድርጎ 9 ወር ከ5 ቀን የነገሰባት፣ ወደዚህ ዓለም በእርሷ አማካኝነት ዓለሙን ያዳነባት የሕይወት መሰረት እመቤታችን ድንግል ማርያም ናት። ተፈጸመ ተስፋሁ በማርያም ድንግል። አባቶቻችን እነሆ ሱባኤ እየቆጠሩ ትንቢት እየተናገሩ የነበረው ሱባኤና ትንቢት እየተፈጸመው በእናታችን በድንግል ማርያም ነው። ስለዚህ እመቤታችን ድንግል ማርያም ለሁላችን የሕይወት መሰላል፣ አዎ የመንግሥተ ሰማያት ድልድይ ናት። እመቤታችን ድንግል ማርያም መር ለመንግሥተ ሰማያት። እመቤታችን ድንግል ማርያም በአማላጅነቷ በቃል ኪዳኗ መንግሥተ ሰማያት መርታ የምታገባ ናት። እመቤታችን ድንግል ማርያም የሁላ
Pipi ka bo tsambeli ni. Ai tsa kane sabo. Nesi bela balo. Ande tse nga bo tsambeli.
ድንግል ማርያም ናት። ሌሎች ሰዎችን አማልዱን አስታርቁን ብለው ቢልኳቸው ነገር አስፍተው ነገር አጠንክረው ይመለሳሉ። እመቤታችን ድንግል ማርያም ግን የምሕረት አማላጅ የምሕረት እናት ናትና እግዚአብሔር አምላካችን የምሕረት እናት ድንግል ማርያምን የሰጠን ስሙ የተመሰገነ ይሁን። በዛሬው ዕለት እንግዲህ ታላቅ በዓል ነው። ይህ በዓል የብዙኃን ማርያም ተብሎ ይጠራል። በዛሬው ዕለት እንግዲህ አባቶቻችን ከሚያዝያ 21 እስከ መስከረም 21 ቀን ድረስ፣ አዎ፣ 3318 ሊቃውንት በኒቅያ ለጉባኤ የተሰበሰቡበት፣ ጸረ ሃይማኖት ወልድ ፍጡር ብሎ እግዚአብሔርን የካደውን አርዮስን አንድ ሆነው 318 ሊቃውንት ያወገዙበት፣ ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን ብለው ተዋሕዶን ያጸኑበት ታላቅ ዕለት ነውና፣ ስለዚህ እግዚአብሔር አምላካችን ይህ የበረከት ቀን ነው። ይህ የደስታ ቀን ነው። ይህ ሃይማኖታችን ተዋሕዶ ሃይማኖት እንድትቆምና እንድትጸና አባቶቻችን ሊቃውንት በዛሬው ዕለት ነአምን በአሐዱ አምላክ ብለው፣ በአንድ አምላክ እናምናለን ብለው እግዚአብሔር አምላክን አንድነቱን ሦስትነቱን አስረግጠው የተናገሩበትና የተዋሕዶ ሃይማኖትን ያጸኑበት ቀን ነው። እግዚአብሔር አምላካችን ይችን የተከበረችውን የተዋሕዶ ሃይማኖት ሁላችንንም እንደ አባቶቻችን አክብረን እንድንይዝ የእሱ አምላካችን መልካም ፈቃድ ይሁንልን። ጸሎት አስቡን ብለው አንዲት እናት 1300 ብር ልከዋል። እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ አሁን የቃል ኪዳኑ ታቦት ሁለተኛ ዙር እየዞረ ነው ያለው። ሁላችሁም በእልልታ በምስጋና እግዚአብሔርን አጅቡ።
ፀሐይ ዛሬ በኢየሱስ ስም። እሺ።
ብለዋል ወንድሞቼ እህቶቼ ብዬ ሰጥቼላችኋለሁ። እግዚአብሔር ያስባችሁ። እስቲ ማርያም እናቴ 21 እያላችሁ በእውነት comment ላይ ማርያም እናቴ 21፣ ማርያም እናቴ 21 comment ላይ እንዳ በእውነት ሰይጣን ይፈር። እናቴ ማርያም 21 እልል በሉ ተዋህዶች። በእውነት እድለኛ እኮ ነው። ተዋህዶ ማለት መመረጥ ማለት ነው። እሺ፣ የተመረጠ ማለት ነው። እልል በሉ። በእውነት ተዋህዶ ላደረገኝ አምላክ እግዚአብሔር ይመስገን። የፍቅር እናት ሰላም ይናፍቀኛል ስምሽ ሳልጠራ ስቀር ማርያም ባለቷ ለእግዚአብሔር ሰላሜት ዓለም ወለአይ ዓለም። አሁን ደግሞ በቅርቡ አንድ ገዳም ሄጄ live እሰራለሁ። እሺ፣ እመጓ ኡራኤል። አሁን እንደገና ደግሞ ጥር፣ አሁን ጥር 7 ስላሴዎች ናቸው። አሁን መስከረም 29 ከ7 ቀን ከ8 ቀን በኋላ፣ ከአንድ ሳምንት በኋላ ሰማዕቷ ቅድስት አርሴማ፣ የስሪላንካ አርሴማ የዓመቱ ነው። እንግዲህ ከረዳን ገዳም አንድ ደብር ላይ ገዳም ላይ ሄጄ live ሰራለሁ። ካልሆነ እዚሁ አርሴማ ቤተክርስቲያን ሄደን live እንሰራለን። ከተሳካልኝ ገዳም እንሄዳለን። ሰማዕቷ ቅድስት አርሴማ ሰማዕትነትን ያገኘችበት ነው። መስከረም 29 እንዳትቀሩ። መስከረም 29 ሁላችሁ remind አድርጉ። መስከረም 29 ሰማዕትነትን ያገኘችበት አቤተ ሰማዕት ለመድኃኔዓለም።
እንዴት እንደምታምሩ እኮ፣ ጨዋነታችሁ ደስ ሲል። ማርያም እመብዙኃን፣ ማርያም እመብዙኃን፣ ማርያም እመብዙኃን። እመብዙኃን፣ ማርያም እመብዙኃን፣ ማርያም እመብርሃን፣ ማርያም እመብዙኃን። ሰአሊ ለነ፣ ሰአሊ ለነ፣ የማርያም ልጅ ሰአሊ ለነ። አሜን፣ አሜን። ሰአሊ ለነ። አሜን። ዘአርሴማ። ማርያም እመብዙኃን። ሜሪ ተስፋዬ እንኳን አደረሰሽ ሜሪ። እናት ማርያም የሁሉም እናት፣ ማርያም የሁሉም እናት፣ ማርያም የሁሉም እናት። አይዟችሁ፣ እግዚአብሔር ያለ ቀን ትገኛላችሁ። አሁንም እኮ ይሄ እኔ ቆሜ እዚህ እያሳየኋችሁ እናንተን ለማስደሰት፣ እናንተ ከጭንቅ ለመገላገል ብዬ እኮ ነው። እግዚአብሔር እንዲረዳን ብዬ እኮ ነው። እንዴ አይዟችሁ፣ አታልቅሱ። እኔ እዚህ መቆሜ ታዲያ ምን ትርጉም አለው? አብረን አለ እንዴ እያካፈልን ያለ ነው እንጂ እኔ ብቻዬን እጄን አጣጥፌ እንደሌላ መሆኑ ብቻ ግን አብረን ተስፋ እንድናገኝ። እሺ አይዟችሁ። አንድ ቀን ደግሞ መድኃኔዓለም ያለ ቀን፣ እመቤቴ ያለች ቀን ሀገራችሁ ትገባላችሁ። ሚካኤል አመልማለ ወርቅ። ቤቱን follow ያላረጋችሁ follow አድርጎ፣ ይኸው follow አድርጎ፣ tap tap share copy link ያሳየን። ኢትዮጵያ አገር እግዚአብሔር ዛሽን ያሳየን። እህቷ ኢትዮጵያ ሀገር እግዚአብሔር ዛሽን ያሳየን። እግዚአብሔር ነው አዳኝ፣ ኃይል እግዚአብሔር ነው፣ አዳኝ እግዚአብሔር፣ ጉልበት እግዚአብሔር፣
ስሙ የተመሰገነ ይሁን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የተከበሩ መምህራችን መላከ ምሕረት አማረ አበበ የዚህ ካቴድራል ዋና አስተዳዳሪ፣ የተከበሩ ቀሲስ ሊቀ ማእምራን መልካሙ ውዱ የደብራችን ዋና ጸሐፊ፣ ልዩ ልዩ የቢሮ ሰራተኞች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ተማሪዎች፣ እንዲሁም አበው አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር እስከ ሞት ድረስ በወደደን በልዑል እግዚአብሔር ስም እንደምን አደራችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር
እንደምን አረፈዳችሁ?
እግዚአብሔር
አሜን። ልዑለ ባሕርይ እግዚአብሔር አምላካችን ከዚህ ዕለትና ከዚህ ሰዓት ከእናታችን ከቅድስት ድንግል ማርያም ከታላቁ በዓለ ንግሥ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ከዚህ በመቀጠል።